ሙራት፣ አንተ ልጅ የት ጠፍተህ ነው? እዚህ ብቻዬን ቁጭ ብዬ ስጠብቅ ነበር እኮ። የት እንደምትሄድ እንዴት ሳትነግረኝ ትሄዳለህ?
ምን መሰለሽ እቴ ዛራ፣ መጠጡን አንቺ ማቅረብ አይጠበቅብሽም። ስለዚህ ነገር አውርተናል። እራሱ ያስተናግዱ የሚል ወረቀት እኮ ለጥፈናል። ደንበኞቻችን ከባንኮኒ ላይ የሚፈልጉትን ይወስዳሉ።
አንተ ልጅ ራስ ማስተናገድ የሚባል ነገር አላውቅም። ለሰዎቹ ተቀመጡን ያመጣሉ እያልኩ ነው። በላሁን ብዙ የምንሰራው ስራ አለብን።
እህቴ፣ አንዴ ሆቴል ውስጥ የማደርገው ትንሽ ነገር አለ። ስጨርስ እመጣለሁ።
ምን ተፈጠረ? ችግር አለ እንዴ?
እህቴ፣ ምንም ችግር የለም። ማለቴ አንድ ጎብኚ መጥቷል። ከእሱ ጋር እንድንግባባ ቋንቋ የሚችል ሰው ያስፈልጋል ብሏል እና ለዛ ነው።
እሺ በላፍጥ ነው ሂድ።
በጣም ምርጥ መዓዛ ነው ያለው።
በጣም ለየት ያለ አሳ ነው። ለአንተ አስቤ ነው ያስቀመጥኩልህ። እባክህ እንዳይቀዘቅዝ ብላ። መልካም ምግብ።
ጉደኛ ነው።
ዳፍኔ ሞክሪ እንጂ። ዳፍኔ የደረሳት ቆንጆ ነው በጣም። በይ እንዳይቀዘቅዝብሽ። እና ምን ታስባለህ?
በጣም ምርጥ ነው።
መልካም ምግብ።
ሙራት፣ ለምንድን ነው ያልጠበቅከው?
ቸኩዬ ነበር።
አትፍራ፣ እዚህ የመጣሁት እኔ ለጠብ አይደለም።
እኔ ሌላ ዓላማ የለኝም።
ስማኝ፣ ከባለፈው ቀን በጣም ይቅርታሽ። ትንሽ ተናድጄ ስለነበር ነው፣ ግን ከዛ ሳስበው ብዙ ቆጨኝ።
አይ ችግር የለውም።
ይቅርታ በጣም።
እሺ፣ ችግር የለውም። የእውነት ችግር የለውም። እሺ።
እና ደህና ነህ? እርግጠኛ ነህ?
አዎ፣ ሁላችንም ደህና ነን። ያጋጥማል። የምሬን ነው። ችግር የለውም።
እሺ እንግዲህስ።
ለምግቡ በጣም አመሰግናለሁ። በጣም ደስ ይላል።
መልካም ጊዜ። አሳ ማብሰል የለመድኩት ከአንድ ጃፓናዊ ወዳጄ ነው። አሜሪካ ውስጥ ነው የተገናኘነው።
ጓደኛ በጣም ጎበዝ አስተማሪ ነበር።
ነበር። እሾሃማውን አሳ መስራት ላይ ጎበዝ ነበር።
እሾሃማ? እሱ አሳ እኮ መርዛማ ነው ይባላል።
አይ አይደለም፣ የተሳሳተ መረጃ ነው። ይኸውላችሁ በደንብ አድርጌ ላስረዳችሁ። እነዚህ አሳዎች መርዛማዎች ናቸው፣ ግን ይህንን አሳ የሚሰሩ ሬስቶራንቶች ጃፓን ውስጥ በጣም ዝነኛ ናቸው። እሱን ደግሞ ታውቁ ይሆናል፣ እርግጠኛ ነኝ አይደል እንዴ?
ግን ይህንን አሳ አጥበው በጥንቃቄ የሚጠቀሙት ትንሽ ሰዎች ናቸው። ልዩ ልምምድ ካደረጉ በኋላ የምስክር ወረቀት ሊሰጣቸው የሚገቡ ሰዎች ናቸው። በጣም ጎበዝ ናቸው፣ መስራት ይችሉበታል። ስለዚህ መርዛማነቱ ይቀንሳል ማለት ነው።
ስለ እሱ ከዚህ በፊት ሰምቼ አላውቅም።
አልተሳሳትክም። እውነት ነው። የዚህ አሳ ውስጣዊ አካላቶች መርዛማ ነገሮችን ይዘዋል። እነዚህ መርዞች ከየትኛውም ነገር በላይ ገዳዮች ናቸው። ባለሙያዎቹ ለየት ያለ ዘዴ በመጠቀም መርዙን ሳይነኩ አሳውን አጽድተው በደንብ ለማብሰል ይሞክራሉ። ስለዚህ መብላት ይቻላል ማለት ነው።
እንደዚህ አይነት አደጋ ውስጥ ሊያስገባ የሚችል ነገርን መብላት የሚያስፈልግ አይመስለኝም።
እኔ እንጃ። እሱን ጥያቄ አንተ መመለስ ትችላለህ፣ ምክንያቱም አንተ አሁን የበላኸው መርዛማውን አሳ ነው።
ይሄ መጥፎ ቀልድ ነው፣ ደስ አይልም።
ቀልድ አይደለም። አሁን የበላነው እሱን አሳ ነው። እንደዚህ አይነት እንግዳ የሆኑ ልምዶች ያስገርሙኛል።
በጣም አደገኛ ነው። ቢሆንም ግን ለእኔ ሳትጠይቀኝ እንደዚህ አይነት ነገር ማድረግ ልክ አይደለም። ሕይወትን አደጋ ውስጥ በማስገባት እየተዝናና ሊሆን ይችላል፣ ግን እኔን አያዝናናኝም።
ምንድን ነው ያደረግከው?
አሁን ዘና ማለት ትችላላችሁ። ስለ አደጋው ማሰብ አይጠበቅባችሁ፣ ምክንያቱም የምትኖሩበት ረጅም ዕድሜ አይጠብቃችሁ። ስለዚህ ዘና በሉ።
ስለምንድን ነው የምታወራው? የማይረባ ነገር አታወራ፣ አያስቅምሽ።
ሳህኔ ላይ የነበሩት ስጋዎች ንጹህ ናቸው፣ በእሱ እርግጠኛ ነኝ። ግን ሁለቱ ሳህን ላይ ለነበሩት አሳዎች ግን እርግጠኛ መሆን አልችልም።
እየቀለድክብኝ ነው?
እንደዚህ የሚያጓጓ አንጠልጣይ ነገር ወዳል። እስኪ ንገሪኝ፣ ስቀልድ አይተሻል ዳፍኔ? አሁን ያወራሁላችሁ መርዛማ አሳ አንዳችሁ ሳህን ላይ ነበር፣ ግን እስካሁን ማን እንደበላው አላውቅም። አንዳችሁ በቅርቡ ሽባ ትሆናላችሁ። ከ40 እስከ 30 ሰከንድ የሚሆን ህይወት ነው ያላችሁ፣ እመኑ። ግን ደግሞ ጥሩ ነገር ምን መሰላችሁ? ከ15 ደቂቃ በኋላ ሙሉ ለሙሉ ራሳችሁን ስታችሁ ትወድቃላችሁ። በጣም ያሳዝናል። አሁን ምንም ያስፈልግ።
ለምንድን ነው እንደዚህ ያደረገው?
ዳፍኔ ትንገርህ፣ መርከቤ ላይ የሚከናወኑ እያንዳንዱ ነገር ከመሰረቱ ታውቃለች። ልክ ጉዞዬን ስጀምር ምንም ነገር ሲይዝ ታውቃለች። እንዴት እንደምታውቅ ታውቃለህ? ንገሪው፣ ንገሪው።
ሚስት እየማገጥክባት እንደሆነ ጠረጠረች። እንድረዳትም ጠየቀችኝ። ከዛ ኮምፒውተርን ጠለፍነው። ኢሜይል ላይ መረጃ አገኘን።
አዎ፣ አንቺን አስታውስሻለሁ። ሆቴል ውስጥ ሚስቴን ያናገርሻት ሴት ነሽ።
ምን አይነት ድራማ ነው?
በጣም ትልቅ ስህተት ነው የሰራሽው። ለዚህም ዋጋሽን ታገኛለሽ።
አሁን እዚህ ላይ ነው ያለን። ዋጋ የምንከፍልበት ቦታ ላይ ነን። አንተን ለማስወገድ ሙሉ ፈቃድ ተሰጥቶኛል። ስለዚህ በደንብ አሰብኩበትና አንተን ለመሸኘት ትክክለኛው መንገድ ነው ብዬ አሰብኩ። ከዛ በኋላ ይህ ሀሳብ እንዲመጣልኝ ሆነ። ግን የዚህ ጉዞ ርዕስ አንተ አይደለም። ምንም የምታውቀው ነገር የለም። አንተ በእውነት እዚህ ቦታ መገኘት የሌለብህ ሰው ነበርክ። ይሄ ሁሉ የመጣብህ ምክንያት አንተ ባደረግከው ብቻ ነው። ገባህ አይደል? ድራማው ላይ ዋናዋን ገጸ ባህሪ የምትጫወችው አንቺ ነሽ። ስለዚህ አንቺ እንድትኖር ይፈልጋል፣ እንድትረጁ ይፈልጋል። እንደዛ አስቤ ነው የት እንዳለን እንድትረጂው ነው። ይሄ ርካሽ ትርኢት የቆንጆ አጭበርባሪ ሴት ትርኢት አይደለም። ይሄ በጣም ከባዱ የምንጫወትበት ክፍል። እዚህ ጋር ለስህተት ቦታ የለም። ተግባባን አይደል? የምለው ገብቶሻል? ገብቶሻል አይደል? አንዴ ጠብቂ። እየጀመረው ነው።
እባክህ እንርዳው።
አሁን በጣም ረፍዷል። አሁን መሀል ባህር ላይ ነው ያለን። በጭራሽ ማንም ሊረዳው አይችልም። አሁን በደንብ አድርገሽ አዳምጪ ዳፍኒ። ምን እንዳልኩሽ ብቻ አስታውሽ። እሺ። እዚህ ለድክመት ቦታ የለም። ስህተት መስራት አይቻልም። ከዚህ የባሰ ነገር ላደርጋችሁ እችላለሁ። አንቺና ምርትን የሚያም ቦታ ላይ ላስቀምጣችሁ እችላለሁ። እሱ ማድረግ ይችላል። ስለዚህ እኔ የምለውን ነገር ብቻ አድርጊ።
ምንድን ነው የፈለግከው?
ውስጥ ናቸው። ምንም ነገር አይታየኝ።
ይሰማል፣ ይሰማል። አካባቢው የአደጋ ጊዜ እርዳታ
ዳፍኔ! ዳፍኔ! ሐሰን በል ትንሽ ፈጠን አድርገው፣ ፈጠን አድርገው።
እሺ ወንድሜ አታስብ፣ አፈጥነዋለሁ።
በእርግጠኝነት መርዟት ነው የሚሆነው። ዳፍኔን ይገላታል። ቶሎ በል።
ለምንድን ነው ያልተኮስሽው? ለምን አልተኮስሽም?
ነብሰ ገዳዩ አንተ እንጂ እኔ አይደለሁም።
እኔ ሁሉም ነገር የሆነው ፊት ለፊትሽ ነው። ይሄ ጉዳይ ነፍስ ግድያ ከሆነ አንቺ ደግሞ ተባባሪ ነሽ። የሚያድንሽ ስለሚመጣ ነው ያልተኮስሽው? አንቺ ነሽ ያሳወቅሽው?
ዳፍኔ! ሐሰን አፍጥነው እንጂ ቶሎ በል። ሊያድናት እየሞከረ አይደለም፣ ከእኛ እንድትርቅ እያደረገ ነው።
እሺ ወንድሜ፣ ግን መርከባችንን ታውቀዋለህ አይደል እንዴ?
ከዚህ በኋላ እኔ ነኝ የማወራው። አሁን አንቺ ወደ ራስሽ ተመለሽና እኔ የምልሽን ብቻ አድርጊ።
አንተ ሰው መርዘህ ገድለሃል። እያደረግኩ አይታይም እንዴ?
ተይ፣ እንደዚህ አይነት ቃላቶች ሁለተኛ እንዳትናገሪ ተይ። እኛ ደህና ነን። እንግዳችን ያለበት ሁኔታ ግን አስቸኳይ ነው። ይህ እሾሃማ የሚባለውን አሳ በልተን ምንም አላወቅንም ነበር። ለዛ ነው በዚህ ሁኔታ ውስጥ ያለን።
በሉ አፍጥኑት፣ ፍጠን።
ሰው ያለ ይመስለኛል። እውነት በጣም ነው የሚያሳዝነው። አይታችሁታል እንዴት?
ምንም ማለት አይደለም። ሙራት ሲሞት እንድታይ ላደርግሽ እችላለሁ። እመኚኝ ላደርገው እችላለሁ። ስለዚህ አሁን አርፈሽ ተቀመጭና የምለውን ብቻ አድርጊ።
ዳፍኔ ደህና ነሽ? ምንድን ነው ያደረገሽ?
ቆይ ምንድን ነው ያልሽው?
ምንም አላልኩትም። የቱ ጋር ሆኜ ላናግረው እችላለሁ?
አሁን አንድ አይን ብቻ ሳይሆን ሁለት አይን አንቺ ላይ እንዲሆን ነው የማደርገው። አሁን የበለጠ መጠንቀቅ እንዳለብሽ ታውቂያለሽ አይደል?
ምንድን ነው ነገሩ?
እንዴት እንደሆነ አልገባኝም። እንግዳዬ በእንደዚህ አይነት ነገር ልምድ እንዳለው ነግሮኝ ነበር። ከዚህ በፊት ይህንን አሳ በጥንቃቄ ሰርቶ እንደሚያውቅና ለሙያው ምስክር ወረቀት እንዳለው ተናግሯል።
እኛ እየተጠጋን እያለ መራቅ ጀመራችሁ። ምን እንዳናይ ፈልጋችሁ ነው?
አሊ፣ እዚህ ጋር የምናወራው ስለ ህይወታችን ነው። በተቻለ ፍጥነት መሬት ጋር ለመድረስ እየሞከርን ስለነበር ነው እንደዚህ ያደረግኩት።
የሕክምና እውቀት አለን፣ ልንረዳ እንችል ነበር።
መሬት ጋር ለመድረስ እየሞከርኩኝ ነበር እና ያደረግኩት እሱ ነው። አሊ፣ አሁን ዋናው ቁም ነገር የእንግዳችን ህይወት
አይደል? ዳፍኔ ደህና ነሽ አይደል?
ደህና ነኝ።
ይሄ እንዴት ነው ሊሆን የቻለው?
ከፈለጋችሁ እሷን ተንከባከቧት። እኔ አሁን ደህና ሆኛለሁ።
እንዴት ነሽ? መክፈያ ወንበር ላይ ላድርግሽ እንዴ?
አይ ደህና ነኝ። መግፊያ አያስፈልገኝም።
አያት ስማት፣ እሷም አብራ ነው አሳውን የበላችሁ። ምርመራ አድርጉላት።
ከፈለጋችሁ ሁላችሁንም ወስዳችኋለሁ። ደማችሁን ነው።
እሺ፣ ይሄ መርዛማ አሳ ቀልድ አይደለም። በዶክተር መታየት አለብሽ።
ዳፍኔ፣ ዶክተር ቢያይሽ የሚሻል ይመስለኛል። ምንም አታስቢ፣ እኔ አብሬሽ እሆናለሁ። ነይ።
ውዴ ከትምህርት ቤት ተመልሰሽ ነው?
አያቴ ስማ፣ ደብዳቤ አለ።
አዎ፣ እንደዚህ አይነት ደብዳቤ ይደርሰናል። ከዛ እዛ ጋር እናደርገዋለን። ደረሰኝ፣ ሰነድ፣ የደንበኛ ደብዳቤዎች ይሆናሉ። ምኑን ያስገረመሽ?
አይ ተገርሜ አይደለም፣ ግን ደግሞ ደብዳቤው የመጣው ለአንተና ለአባቴ ነው።
አርዳ ከትምህርት ቤት ተመለሰ?
ከጓደኞቹ ጋር ነው የመጣው። ለምንድን ነው ደብዳቤውን ያላየኸው?
የድብድቡ ነገር ሲያበቃ ትምህርት ቤቱን በደንብ አድርጎ ለመደው አይደል?
አረ በጣም ጥሩ። ግን ደብዳቤው ላይ ማን ይላል? እስቲ ያው
እንዴት መጡ? ማህተብም ወይም ሌላ ነገር የለውም። በራሳቸው እንዳልመጡ ገምታለሁ።
ሙራት ነው እዚህ ጋር ያስቀምጠው።
ሙራት ነው ያደረገው። የሚገርም ነው። እሱ ነው የጻፈው። እስኪ በደንብ እናያቸው። ያው አሁን ይሄ የሙራት እጅ ጽሑፍ አይደለም መቼም። አየሽ፣ ነገርኩሽ እኮ ይሄ የዳፍኔ ጽሑፍ ነው። ለምንድን ነው እቺ እብድ ልጅ እንደዚህ ያደረገችው?
እኔ እንጃ፣ ግን በጣም ለማወቅ ጓጉቻለሁ።
ይኸውልሽ አሁን እነዚህን ልከፍታቸው አልችልም።
አይ አያቴ፣ እንዴት እንደዚህ አይነት ነገር ታደርጋለህ?
ምክንያቱም እነዚህ የግል ጉዳዮች ናቸው ውዴ፣ መክፈት የለብሽም።
በሚገባ ግን ለማወቅ ጓጉቻለሁ። ምን እንደጻፈች ባየው በጣም ደስ ይለኛል።
ውዴ፣ አሁን ይህንን ለማየት ምኑ ያጓጓል? ምንም አይደለም። ስለ ደገፍናት ልታመሰግነን ነው የሚሆነው።
ቆይ ምስጋናዋን ልትገልጽ የምትችለው በደብዳቤ ነው አያቴ?
የተለመደ አይነት ነገር ነው። አንዳንድ ሰዎች ስሜታቸውን ለመግለጽ ይከብዳቸዋል። ስለዚህ በጽሁፍ ይናገራሉ።
ስሜት ነው ያልከው አያቴ?
ይኸውልሽ ልጄ፣ ግምቴ እንደዛ ነው። አመሰግናለሁ ልትለን ፈልጋ ነው።
እሺ አያቴ አመሰግናለሁ አለች። ግን ለአባቴ ምን አይነት ስሜት ነው የጻፈችው?
እዩዋት እዩዋት፣ እንደ አክስቷ ዴኒስ ሆነች። ምን ሊሆን ይችላል? ሕይወቷን ስላተረፍንላት አመስግናን ነው የሚሆነው። ሌላ ምን ሊሆን ይችላል?
እንደዛ ነው።
እሺ፣ ለአባትሽ ደብዳቤውን እሰጠዋለሁ።
እሺ በቃ አያቴ ክፈተው፣ ክፈተውና አንብበው።
አያቴ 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 ማሸነፍ አለብኝ። እኔ ነኝ ማሸነፍ ያለብኝ።
ልጄ ተረጋጋ።
ምኑን ነው የምታሸንፈው አርዳ ውዴ?
ጫካ ውስጥ የተደበቀውን ሀብት ካገኘ ምርጥ ምርጥ ነገር እናገኛለን። አሁን ስሙ ጠፍቶብኝ ነው። ልክ እንደ አባቴ አይነት ነው፣ ግን ማሸነፍ አለብኝ።
መለያ ነው አርዳ።
አዎ እኔ እሱን አሸንፈዋለሁ።
እሺ፣ መጀመሪያ ልብስህን ቀይር ትችላለህ የኔ ውድ። ይሄ ነገር በየዓመቱ ትምህርት ቤታችን ውስጥ ይካሄዳል። ግን እዚህ የሚኖሩ ሰዎች በተለይ መንደር ውስጥ ያሉ ሰዎች ጫካውን ልክ እንደ እጃቸው ግልባጭ ነው የሚያውቁት። ለምን በዚህኛው ዓመት ዝም ብለህ አታይም? ምናልባት ትምህርት ሊሆን ይችላል እኮ።
አያቴ ማሸነፍ አለብኝ፣ ማሸነፍ አለብኝ።
አምላኬ ለምንድን ነው አርዳ?
ምክንያቱም አባቴ ኮማንዶ ነው። ስለዚህ አሸንፋለሁ። ሁሉንም ነገር ያስተምረኛል አይደል አያቴ?
አለቃ፣ በማቀዝቀዣው ምክንያት ሶኬቱ ተቃጥሏል።
እሺ መጥቻለሁ። በይ ወንድምሽን ቤት ውስጥ አስገቢው። ቤት ውስጥ ምግብ አለ፣ ሞቅ አድርጋችሁ ብሉ።
አድርግ።
እባክሽ ስልኩን ታስቀምጪ ትችያለሽ?
ዳፍኔ ከፈለግሽ አንቺ።
አይ ችግር የለውም፣ እዚህ ጋር ማስቀመጥ እችላለሁ። ቶሎ ታደርጊዋለሽ አይደል? መርፌ ሳይ መጥፎ ስሜት ይሰማኛል።
አዎ፣ የደም ስርሽን ማግኘት ትንሽ ከባድ ነው፣ ግን እባክሽ ትንሽ ታገሽኝ እሺ?
እሺ እንግዲህ እኔ በበኩሌ አይኔን ጨፍኜ ብቻ ነው ልረዳሽ የምችለው። እባክሽ አፍጥኚ።
ዳፍኔ የት ነሽ? የት ነሽ?
በነገራችን ላይ መኪናው ዝግጁ ነው። በፈለግከው ሰዓት መሄድ ትችላለህ።
አንድ ጓደኛዬ እየመጣች ነው። እሷ እንደመጣች ወዲያው እንሄዳለን። ችግር የለውም አይደል?
እሺ።
ሻይ ልስጥህ?
አዎ፣ እሺ፣ አንድ ስጠኝ። ወንድም የሚፈልግ ከሆነ ደግሞ አንድ ስጠው። እሺ።
ሻይ ትፈልጋለህ?
እሺ፣ መጠጣት እችላለሁ። አመሰግናለሁ።
በነገራችን ላይ የሆነ አምቡላንስ ድምፅ አለ። ምን እንደሆነ ታውቃለህ? ከተማ ውስጥ የተፈጠረ ነገር አለ እንዴ? የሰማው ነገር አለ?
አይ፣ ከወደቡ ጋር የመጣው የእኛ አሳ አጥማጆች አይደሉም። ከሆነ ቄንጠኛ መርከብ ላይ ነው ብለዋል። የአቶ ሰርሃትም የሥራ አጋር እዛው ነበር። ደግሞ የሆነ ሴትም አለች እያሉ ነው።
ዳፍኔ ደህና ነሽ? ዶክተሩ ቢያይሽ በጣም ጥሩ ይሆናል።
ከፈቀዳችሁልኝ ያያታል። በነገራችን ላይ አንተ ከዚህ መውጣት አለብህ። እባክህን ውጭ ጠብቅ።
ስለ እኔ አትጨነቅ። እባክሽ መጋረጃውን ልትጋርጅልኝ ትችያለሽ? ትንሽ መተኛት እፈልጋለሁ፣ ደክሞኛል። ሁልጊዜ እንደዚህ ነው የምሆነው። መርፌ ሳይ በጣም ነው የሚዞርብኝ።
ትንሽ ረፍት አድርጊ። እስከዛ ድረስ ሰውየውን አየዋለሁ።
እንዴት ናት ወንድሜ?
እኔ እንጃ፣ አሁን ለጊዜው አስተኝተዋታል። ትንሽ ደክሟታል፣ ግን በኋላ ላይ ዶክተሩ ያያታል። እስከዛ ድረስ እንጠብቃለን። አንተስ የደረስክበት ነገር አለ?
በዚህ ሰዓት ምን እንደተፈጠረ ሰዎቹ እያጣሩ ነው ያሉት፣ ግን ብዙም ተስፋ ያለ አይመስለኝም።
ከመርከቡ ሲያስወጡት ምንም እንደማይገኝ ግልጽ ነው።
ይሄ የሾሃማ አሳ የተባለው ነገር ምንድን ነው? ከየት ነው የመጣው? ማለቴ ዳፍኔ ያለች ነገር አለ? እንደኔ እንደኔ ግን ያንን ሰውዬ የገደለው ኦዛን።
እኔም ይሰማኛል። ዳፍኔ ምንም ነገር ለመናገር ይመስለኛል እድሉን አላገኘችም። ትክክለኛው ጊዜ ሲመጣ እውነቱን ትነግረናለች ብዬ ተስፋ አድርጋለሁ።
እሺ አንተ ካልክ ይሁን ወንድሜ፣ ችግር የለም። እሺ የዚህ ቀሚስ ጉዳይስ? ስለ ዳፍኔ ቀሚስ ጉዳይስ ምን አሰብክ?
ሐሰን፣ አሁን ትንሽ እንግዳ የሆነ ነገር እያሳለፍን ነው እና አሁን የምታስበው ስለ እሱ ጉዳይ ነው? ንገረኝ እስቲ።
እሺ ስለ እሱ አላስብም ወንድሜ፣ በጭራሽ አላስብም። እሺ።
ግን አዎ የሚገርም ነው። እና ሰዎች የሚለብሱት እንደዛ ነው።
አዎ በሚገባ። ያው ታውቃለህ የእኛ መርከብ ቄንጠኛ መርከብ ነው አይደል? ያው በመርከቡ የሚሄዱ ሰዎች የተለየ ልብስ እንደሚለብሱ ግልጽ ነው። ብዙ አይነት የአኗኗር ሁኔታ አለ፣ ግን አንተም ታውቀዋለህ አይደል? አሳ ለማጥመድ ነበር አይደል? ሄድ ነው ልንከተላቸው ነበር።
አይኔን አይናቸው ላይ አድርጌዋለሁ። አስቀድሜ አውቄው ነበር ብለን እንለፈው።
አዎ በሬዲዮ ከተነገረን በኋላ ትንሽ ተቀይረህብኛል። በጣም እየጮክ ነበር።
አንተንም አስደነገጥኩ።
እውነቱን ለመናገር ወንድሜ አንተ በእንደዚህ አይነት ነገር ላይ ደረቅ ነህ። ግን ይኸውልህ ስማኝ ወንድሜ፣ ሰዎች ልክ ሲያረጁ ይቀየራሉ። ያንተም ምላሽ የነበረው ትንሽ እንግዳ የሆነ ነገር ነበር። ለዛ ነው አሁን ያነሳሁት።
ቆይ አሁን ምን ለማለት እየሞከርክ ነው ሐሰን?
ወንድሜ ከዳፍኔ ፍቅር ይዞሃል እንዴ?
እንዴት እንደዛ ልታስብ ቻልክ ሐሰን?
ተረጋጋ።
ንገረኝ፣ እንዴት እንደዛ አሰብክ?
አትጩህ፣ ሆስፒታል ውስጥ ነን። ምን እያደረግክ ነው? ተረጋጋ። እሺ ይኸውልህ፣ ስለ ፍቅር ስለ እንደዚህ አይነት ነገሮች ማውራት የሌለብኝ ሰው እንደሆንኩ አውቃለሁ። ግን ሁሌ ሰዎች ሲያፈቅሩ የሆነ እንግዳ አይነት ሰው ይሆናሉ፣ ይቀየራሉ የሚል ነገር ስለሰማሁ ነው። ገባህ አይደለ? ሰዎች እንደዛ ነው የሚሉት። ለዛ ነው እንደዚህ እያልኩ ያለው።
ምኔ ነው እንግዳ የሆነብህ? ስለምን መቀየር ነው የምታወራው? ምን የተቀይሮ ነው ግራ ያጋባ?
ማለቴ እንደዛ ለማለት አይደለም። ይኸውልህ ልክ ሽጉጥና ጥይት አብሮ ሲሆኑ እንደማለት ነው። ለአንተ በማሰብ ነው ያልኩ እንጂ ቦታ የሆኑ አይደለም። እባክህ እንደዚህ እንድትሆን አልፈልግም። እውነቴ ነው። በቃ ይህንን ጉዳይ እርሳው። ኮሚሽነር።
ሰላም፣ እንዴት ናቸው?
ሰላም ኮሚሽነር።
እናንተ የሆናችሁት ነገር አለን?
አይ ደህና ነን ኮሚሽነር።
መርከቡ ላይ ለተፈጠረው ችግር ብለህ ነው የመጣው?
መርከቡ ላይ የተገኘው ሰውዬ የአርጀንቲና ባለሀብት ነጋዴ ነው ተብሏል።
እና በጣም አስፈላጊ ሰው ነው።
ወደኛ የመጣ መረጃ ይሄ ነው። ለአርጀንቲና ቆንጸላ ጽሕፈት ቤት አሳውቀናል። መልስ እየጠበቅን ያለ ነው። ልክ እንዳገኘን ከዛ ምን ያህል አስፈላጊ እንደሆነ ማየት እንችላለን። ይሄ ነገር ከዚህ ነገር ጋር የሚያገናኘው ነገር አለ ብላችሁ እንዳትነግሩኝ።
የለውም ማለት አልችልም። ማለቴ ዳፍኔ ለዚህ ነገር ምስክር ናት። በቦታው ነበረች።
ዳፍኔ እና ድርጊቱ ላይ የነበረችው እሷ ናት።
አሁን ድንገተኛ ክፍል ውስጥ ናቸው። ማለቴ ቃሏን መቀበል ከፈለግክ ብዬ ነው።
አይ፣ መጀመሪያ ዶክተሩን ማግኘት አለብን። አደገኛ ሁኔታ ውስጥ ስላለ ታካሚ መጠየቅ አለብን። በቃ በሉ እንገናኛለን። መልካም ቀን።
ቻው።
እሺ ኮሚሽነር።
እዚሁ ጨርሳለሁ። እኔ ሁሉንም ነገር እዚሁ ጨርሳለሁ። ለምን ወደ ሆቴሉ አትሄድም? አባቴ ስለዚህ ጉዳይ ቢሰማ በጣም ይጨነቃል። እኔ ዳፍኔን ይዣት እመጣለሁ። አንተ ወደዛ ብትሄድ ይሻላል።
እሺ። እና ዳፍኔ ብቻዋን አለመሆኗ ጥሩ። ዳፍኔን ይዘሃት ትመጣለህ ወንድሜ። ማለቴ አሁን የተፈጠረው ነገር ምንድን ነው ወንድሜ? እስኪ ንገረኝ። አልገባኝም።
ይህን ነገር እንተወው፣ እንተወው።
እንተወው፣ እንተወው። በቃ ልሄድ ወንድሜ። እሺ።
ለሻዩ በጣም አመሰግናለሁ።
ምንም አይደለም። የተባረከ ይሆንልህ።
ይሄኛው ነው?
ያኛው ነው።
እሺ።
ከተማችንን ወደዋል ብዬ ተስፋ አደርጋለሁ።
በጣም እውነት።
ወደዚህ የመጣ ሰው በሙሉ ጥሎ መሄድ አይችልም ይባላል።
ምን አስበሽ ነው?
ቆይ አሁን ደግሞ ምን አሰብኩ? እድሜ ላንተ በጣም የሚያስጠላ ቀን አሳልፌያለሁ። አሁን ወደ ራሴ ለመመለስ እየሞከርኩ ነው። ፊት ለፊቴ የሚሞት ሰው ማየት አልለመድኩም። በጣም የሚያስጨንቅ ነገር ነው። እውነቴን ነው።
ዝም በይ። ደግሞ ጨዋ ጨዋ ለመጫወት አትሞክሪ። መልእክት ስትላላኪ ነበር። ይህንን ማመን ይመስልሻል? እ? ምን እንዳሰብሽ ብቻ ንገሪኝ።
ሙራት ነው፣ ሙራት ነው። የሆነ ነገር የሆንኩ መስሎት ነው። በጣም ነው የፈራው። እሱን ለማረጋጋት እየሞከርኩ ነው። ይኸውልህ ውሰደው።
መነሳት የለብህም እባክህን፣ እጅ ላይ መድኃኒት አለ።
አይ አይ አይ፣ እሱን ተይው እባክሽን ተይኝ። ይቺ ሴት ደብሯታል። እኔን ለማናገር ፈልጋ ነው።
ምንድን ነው አሁንም እኔን ማየት አታቆምም?
ፖሊሶች በቅርቡ ወደዚህ ይመጣሉ ቃላችንን ሊወስዱ። የምትይውና የምታደርጊው ለመጨረሻ ጊዜ ላስታውስሽ እፈልጋለሁ። ተሳስተሽ ስህተት እንዳትሰሪ።
አንተ ግን ስታይ ምንም የማላቅ ደነዝ እመስላለሁ እንዴ? ቆይ ለፖሊሶቹ ምን የምል መስሎ ነው?
ታውቂያለሽ፣ ከነጭራሹ አላምንሽም።
ጥሩ፣ አንድ አይነት ስሜት ነው ያለን። ስላንተም ሆነ እዛ ጋር እየሞተ ስላለ ሰው ቅንጣት ታክል አልጨነቅም። ያንን ቃሌ መስጠት ይጠቅሙኛል። እንደዚህ አይነት ትልቅ ችግር ውስጥ እያለሁኝ ያንተ ተባባሪ መሆንን መቋቋም አልችልም። አትፍራ፣ ማንም አልሰማንም።
አቶ ቱና፣ እቃው ተዘጋጅቷል። ወደ ክፍል ልውሰድልህ ወይስ እዚህ ጋር ላስቀምጥልህ?
አይ አምጪው፣ ስጭኝ፣ እኔ ወስደው።
እሺ።
አመሰግናለሁ።
ክፍሌ ውስጥ ማንም ሰው እንዳይገባ ተናግሬ አልነበረም?
ማንም አልገባም ጌታዬ። እንደዛ ከተናገርክበት ቀን ጀምሮ ጽዳቶች ራሱ ለአንተ ሳያሳውቁ አይገቡ። ማንም ሰው አልገባም። በጣም እርግጠኛ ነኝ። ሄደህ የፈለግከውን ሰው መጠየቅ ትችላለህ።
የሆነ ሰው ገብቶ ካሜራው የቱ ጋር ነው?
የእውነት አላውቅም።
የካሜራ ምስሉ የት ነው?
ጥበቃዎች ጋር ነው የሚሆነው።
ማንም ሰው ትሰማኛለህ? ማንም ሰው ማወቅ የለበትም። እንደዚህ አይነት ነገር አልጠየቅኩም። ትሰማኛለህ?
ቱና፣ አንተ ለምንድን ነው ያላሳወቅከኝ? ብዙ ነገሮች ተፈጥረዋል።
ምንድን ነው?
ተመርዘዋል እኮ አቶ ኦዛንና ዳፍኔም እዛው ነበረች። ሪካርዶን በጣም ከባድ ሁኔታ ውስጥ ነው የሚገኘው። አሁን ሆስፒታል ውስጥ ነው ያሉት። እኔም ወደዛው ልሄድ ነው።
በቃ አንተ ሂድ፣ እኔ እመጣለሁ። አታስብ፣ እመጣለሁ።
እሺ እንግዲያውስ።
ይቅርታ፣ ይሄ ያለቀ ይመስለኛል። ልታይልኝ ትችያለሽ?
እሺ፣ ለዶክተሩ ላሳውቀውና መጥቶ እንዲያይሽ እነግረዋለሁ። ከዛ በኋላ መደረግ ያለበትን ነገር እናደርጋለን። ደግሞ የአካባቢ የፖሊስ አባላቶችን መጥተዋል። ግልኮስሽን እንደጨረሽ ታናገሪያቸዋለሽ፣ ቃልሽን ትሰጫለሽ።
እሺ፣ ችግር የለውም። መጀመሪያ ግን መጸዳጃ ቤት መሄድ እፈልጋለሁ።
እሺ፣ እኔ ተነሽ፣ አግዝሻለሁ።
አይ አይ፣ አያስፈልግም፣ ራሴ እሄዳለሁ። አመሰግናለሁ።
እመቤት፣ የኔም አልቋል። ልታስተካክልኝ ትችያለሽ?
አይ፣ ዶክተሮቹ ቀጥተኛ ትዕዛዝ ነው የሰጡት። ያንተ ገና ማለቅ አለበት። እሺ።
ኦዛን ብልህ ሰው ነህ፣ ግን ታውቃለህ፣ በተደጋጋሚ በእኔ ትታለላለህ። ይገርማል። እሺ፣ ያልኩትን ነገር በሙሉ አለማመንና የሆነ ነገር እያረገች ነው ብለህ ማሰብ ትክክለኛ ነገር ነው። ግን አንዳንዴ የምርም እኔ ያልኩትን ነገር ነው የማደርገው። ለምሳሌ አሁን ወደ መጸዳጃ ቤት ነው የምሄደው።
አይ አበቃል አልኩ።
አንሳው ቱና፣ አንሳው ቱና፣ ስልክህን አንሳው። በምታስፈልገኝ ሰዓት የት ገብተህ ነው? የት ነው ያለው? የት ነህ? የት ነህ?
ስማ፣ ቆይ አሳውን ከየት ነው ያመጡት?
እኔ እንጃ አባዬ፣ ግን ጉዳዩ ምን እንደሆነ ታውቃለህ? ምን መሰለህ፣ ያ ሰውዬ አጠራጣሪ ነው። የሆነ ነገር አድርጓል። ይህ ሰውዬ እንደሚታየው አይነት ሰው አይደለም።
እና ልጅቷ ልትሞት ትችላለች እያልከኝ ነው?
በትክክል።
ስማኝ ግን እስካሁን ደህና ናት አይደል? ምንም ነገር እየደበከኝ አይደል?
አይ ደህና ናት፣ የእውነት ደህና ናት፣ አታስብ።
ምክንያቱም በጣም ነው የምወዳት። በልጄ ቦታ ላይ ነው ያስቀመጥኳት። አሁን ወደ ሆስፒታል ብሄድ ሳይሻል
አይ ተው አባዬ፣ ተው ተው ተው። ወይ ደህና ናት አልኩ እኮ። ወንድሜ ያለ አብሯት ነው። ይኸውልህ ብቻዋን አይደለችም።
ቆይ ይህች ልጅ ወደዛ ለምንድን ነው የሄደችው? አልገባኝም። ከዛ ሰው ልናድናት አልቻልንም። እያሳመናት ነው። ምን እያደረገ እንደሆነ አላውቅም። ሙራትንም በዛው አየዋለሁ። ቀኑን ሙሉ ካፌ ውስጥ አልነበረም። ካፌውን ገና መክፈታችን ነው። ምናልባት የሆነ ነገር ሰምቶ ነው የሚሆነው።
ሊሆን ይችላል። በዚሁ ነው የመጣሁት። የእውነትም እዛ አልነበረም፣ ግን መምጣት አለበት። የት ሊሆን ይችላል?
አጎቴ ሐሰን፣ አባቴ የት ነው ያለው?
አንዳንድ የሚያደርገው ነገር አለ። በቅርቡ ይመጣል። ምንድን ነው
ነገ የጫካ ጥበቃ አለ። ትክክል እንደሆነ ልታይልኝ ትችላለህ?
በጣም ጥሩ። ገና የጫካ ጥበቃ ስትል ትክክለኛው ቦታ ላይ ነው ያለው። አባትህ እንኳን ቢሆን ወደ እኔ ነበር የሚያመራው። አባዬ ቻው። ለእኔ ተው። ጫካ ብለህ ስታስብ ተፈጥሯዊ እንስሳት፣ ዛፍ፣ ንጹሕ አየር፣ ብዙ ነገር አለ።
ወይዘሪት ዳፍኔ አሁንም ከመጸዳጃ ቤት አልመጣችም እንዴ?
አታስብ፣ አሁን ሂጄ አያታለሁ።
በጣም ደክሟት ስለነበር በጣም ተጨንቄ ነው።
ፈጣሪ ማለት አቶ ኦዛን ማለት አንተን አይደል? ኮሚሽነር ጀሚል ይባላሉ። ከጠቅላይ ግዛቱ ነው የመጣሁት። ይህንን ደስ የማይል ሁኔታ አስተካክለዋለሁ። ወይዘሪት ዳፍኔን ማግኘት አልቻልኩም።
ወይዘሪት ዳፍኔ ወደ መጸዳጃ ቤት ሄዳለች። ስትመለስ ቃሏን ትሰጣለች። ሪካርዶ ስላለበት ሁኔታ አዲስ ነገር አለ?
ሆስፒታል ውስጥ ነው ያለው። ምላሽ እንዲሰጠን እየጠበቅን ነው። እንግዲህ ዶክተር ያለው እንደዛ ነው።
በጣም ነው የጨነቀኝ። በጣም ጸጽቶኛል። እሱን መስማት አልነበረብኝም። ማለቴ ያንን አሳ እንዲበላ መፍቀድ አልነበር።
ወይዘሪት ዳፍኔ፣ ወይዘሪት ዳፍኔ ደህና ነሽ?
እሺ ትልቁ።
እሺ እባክሽ፣ አሁን ተሳክቶልናል።
ድናሃል።
የእውነት ድኛለሁ። እያወራን ያለነው ስለ 20 ሚሊዮን ገንዘብ ነው ዳፍኔ። የሰባት ዘር ቤተሰባችንን ያድናል እኮ። ምን ጉድ ነው! ኦ፣ ብትን ብትን። አ አ አሁን ምን ሆንሽ? የምን ማልቀስ ነው? በጣም አልቃሻ ልጅ ሆነሻል። ምንድን ነው ነገሩ? ምንድን ነው?
አይ የማለቅሰው እኮ የደስታ እንባ ነው ሙራት።
በነገራችን ላይ ልብስ ምርጫሽን ወድጄዋለሁ።
በኋላ የደስደስ ድግስ አለብን።
የምን ድግስ? ከምን በኋላ?
የኦዛንን ወርቅ አንዴ ብቻ ሳይሆን ሁለቴ ሰርቀናል። ይህ ስኬታችንን ለማብሰር ድግስ የሚያስፈልግ
ጥሩ አስበሻል፣ ግን ለዛ መጀመሪያ ከዚህ ቦታ መሄድ አለብን። ነይ በይ።
እሺ አሳየኝ፣ አሳየኝ፣ ክፈተው፣ ክፈተው፣ እባክህ አሳየኝ፣ አሳየኝ፣ ክፈተው። በህይወት እንደዚህ የሚያምር ነገር አይተህ ታውቃለህ ሙራት?
አዎ፣ ሁሌ አንቺን ባየሁሽ ቁጥር ቻሚሊያ ውስጥ እንደዚህ አይነት ነገር የለም። በቃ እንሂድ። በነገራችን ላይ የሚያስፈልገን ነገር ካለ ልግዛ። ድንገት አይታወቅም። ቤንዚን ልሙላ፣ ብዙ ምግብና መጠጥ መያዝ አለብን። መንገዱን ከመጀመራችን በፊት እንገዛዛ ዳፍኔ። ከዛ ጉዟችንን ተረጋግተን እንጀምራለን ማለት ነው። ገባሽ አይደለ? መጣሁ በቃ።
እሺ።
የምትፈልጊው ነገር አለ እንዴ ዳፍኔ?
አይ የምወደውን ታውቃለህ። የሆነ ነገር ይዘና። ተሳክቶልናል።